እስራኤል ታሪካዊ የዲፕሎማሲ ትብብር በጤናው ዘርፍም ተጠናክሮ እንደሚቀጥል በኢትዮጵያ የእስራኤል ምክትል አምባሳደር ቶመር ባርቫሊ ገለጹ። የእስራኤል የሕክምና ልዑክ ቡድን በአዲስ አበባ አለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለሕክምና ሙያተኞች የጨቅላ ህጻናት ሕክምና ላይ የልምድ ማጋራት ስልጠና መስጠት ጀምሯል። በአዲስ አበባ ለአንድ ሳምንት በሚሰጠው ስልጠና ላይ ከተለያዩ የኢትዮጵያ ሆስፒታሎች የተውጣጡ 30 የጨቅላ ህጻናት የሕክምና ሙያተኞች እየተሳተፉ መሆኑ ተገልጿል። በቀጣይም ከአዲስ አበባ በተጨማሪ ባህር ዳርና ደሴን ጨምሮ በሌሎች ከተሞችም ለጨቅላ ህጻናት የሕክምና ሙያተኞች ስልጠና እንደሚሰጥ ተነግሯል። በዚሁ ጊዜ በኢትዮጵያ የእስራኤል ምክትል አምባሳደር ቶመር ባርቫሊ ኢትዮጵያ የጨቅላ ህጻናትን ሞት ለመቀነስ በምታደርገው ጥረት እስራኤል የሕክምና ቁሳቁስና የስልጠና ድጋፍ ታደርጋለች ብለዋል። የእስራኤል የሕክምና ልዑክ በኢትዮጵያ ቆይታው የሚሰጠው የሕክምና ቁሳቁስ ድጋፍና ስልጠናም ሀገራቱ ያላቸውን ዘርፈ ብዙ የዲፕሎማሲ ትብብር የሚያጠናክር መሆኑን ገልጸዋል። የኢትዮ እስራኤል የዲፕሎማሲ ትብብር በቴክኖሎጂ፣ በትምህርት፣ በግብርናና በሌሎች መስኮች ረጅም ዓመታትን የተሻገረ ታሪካዊ ወዳጅነት ያላቸው ሀገራት መሆናቸውን ተናግረዋል። በተጨማሪም እስራኤል ከኢትዮጵያ ጋር ያላትን ታሪካዊ ወዳጅነት በቴክኖሎጂ ምህዳር ግንባታ፣ በስራ ዕድል ፈጠራና በጤና አጠባበቅ መስክ አጠናክራ እንደምትቀጥል አረጋግጠዋል። በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሕክምና አገልግሎት ዳይሬክተር ዶክተር ጸጋዬ ገብረ አናንያ ከእስራኤል የሕክምና ልዑክ ጋር የሚሰጠው የንድፈ ሀሳብና የተግባር ስልጠናም የጨቅላ ህጻናትን ሞት ለመቀነስ የሚደረገውን ጥረት የሚያግዝ መሆኑን ገልጸዋል። ከሰልጣኞች መካከል በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የህጻናት ስፔሻሊስት ሐኪም ዶክተር አለም ግዛው ስልጠናው እውቀትና ክህሎትን በማዳበር የህጻናትን ጤና ለማስጠበቅ አቅም ይፈጥራል ብለዋል። በእስራኤል የሕክምና ሙያተኞች ልዑክ ቡድን የሚሰጠው ስልጠና በቴክኖሎጂ አጠቃቀምና ልምድ ልውውጥ ትብብርን የሚያሳድግ መሆኑን ገልጸዋል።